ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ አርሰናሎች በጎል የተንበሸበሹበት፣ አዲሱን ፈራሚያቸውን ኢብሪቼ ኤዜን ለደጋፊዎቹ ያስተዋወቁበት ድንቅ ምሽት በኤሚሬትስ አሳልፈዋል። ቪክቶር ዮኬሬሽ በመጨረሻ ለአርሰናል በፕሪምየር ሊጉ የመጀመሪያውን ጎል አስቆጥሯል። ስዊድናዊ ተጫዋች የመጀመሪያ ጎሉን ሲያገኝ ደጋፊዎቹና አሰልጣኙም ጭምር እፎይታ ተሰምቷቸዋል። ነገር ግን በቡካዮ ሳካና ማርቲን ኦዴጋርድ ላይ የደረሰው ጉዳት በቀጣዩ ሳምንት አርሰናል ከሊቨርፑል ጋር ከሚያደርጉት ወሳኝ ጨዋታ በፊት ትልቅ ፈተና ሊሆንባቸው ይችላል። አርሰናል ትላንት ምሽት በሊጉ ከጥሩ የጨዋታ እንቅስቃሴ ጋር ሊድስን 5-0 በሆነ ሰፊ ውጤት አሸንፏል። ጁሊያን ቴምበር እና ቪክቶር ዮኬሬሽ እያንዳንዳቸው ሁለት ሁለት ጎሎችን አስቆጥረዋል። ነገር ግን አሰልጣኛቸው ሚካኤል አርቴታ ቡካዮ ሳካ እና ማርቲን ኦዴጋርድ በጨዋታው ላይ ጉዳት በማስተናገዳቸው ሌላ የቤት ስራ የፈጠረባቸው ሆኖ አልፏል። በተለይም በቀጣዩ ሳምንት ከአምናው ሻምፒዮን ሊቨርፑል ጋር ለሚጠበቅባቸው ትልቅ ጨዋታ ይህ መጥፎ ዜና ነው። ትላንት ከሊድስ ጋር በነበረው ጨዋታ መጀመሪያ ላይ አርሰናል ጥሩ የጎል እድሎችን ቢያገኝም ሳይጠቀምበት ቀርቷል። በተለይም ቪክቶር ዮኬሬሽ ከፈጠሯቸው ትልቅ የጎል እድሎች አንዱ አምልጦታል። ከዚያም ሊድስ ዩናይትዶች ጎል ለማስቆጠር ተቃርበው ነበር። ነገር ግን ዴቪድ ራያ ፓስካል ስትሩይክ በግንባሩ በመግጨት የሞከረውን ኳስ በጥሩ ሁኔታ አድኖበታል። በመጀመሪያዎቹ ደቂቃዎች አርሰናል ብዙ ጥሩ የጎል እድሎችን እየፈጠረ አልነበረም፣ ምክንያቱም ሊድስ በጠንካራ ሁኔታ እየተከላከለ ነበር። ነገር ግን ከዚያ በኋላ አርሰናሎች በሚታወቁበት የቆመ ኳስ ግብ ማስቆጠር ቻለ። ዴክላን ራይስ የማዕዘን ኳሱን ወደ ፍጹም ቅጣት ምት ክልል ካሻማ በኋላ ጁሊያን ቴምበር በግንባሩ ገጭቶ ወደ ጎል ቀይሮታል። ከዚያ የመጀመሪያ ጎል መቆጠር በኋላ አርሰናል ከረፍት በፊት ሁለት ጎል አስቆጠረ በክንፍ አጥቂው ቡካዮ ሳካ አማካኝነት። አብዛኛውን በመጀመሪያው አጋማሽ ብዙም ጎልቶ ያልታየው ሳካ ወደ ሳጥን ውስጥ ሩጦ ሉካስ ፔሪን አልፎ ኳሱን ከመረብ ማሳረፍ ቻለ። ለአርሰናል ሶስተኛውን፣ ለራሱ የመጀመሪያውን ቪክቶር ዮኬሬሽ ኳሱን ከሜዳው የግራ ክፍል በመቀበል ወደ ሳጥን ውስጥ በመግባት በእርጋታ አስቆጥሯል። ይህንንም ተከትሎ አዲስ ፈራሚያቸው ኢብሪቼ ኢዜ በስቴዲየም ውስጥ ተገኝቶ ደስታውን ሲገልጽ መመልከት ተችሏል። ዮኬሬሽ ከጎሉ በኋላ የተለመደውን ወይም brand ያደረገውን የደስታ አገላለጽ የፊት ጭንብል ምልክት በማድረግ ደስታውን ገልጿል። ዮኬሬሽ ባሳለፍነው ሳምንት በኦልትራፎርድ ደካማ የመጀመሪያ ጨዋታ ካደረገ በኋላ ተወቅሶ ስለነበር ይህ ጎል ለሱ አስፈላጊ ነበር። ግን ብዙም ሳይቆይ በኤምሬትስ ስቴዲየም የነበረው የደስታ ስሜት ወደ ጭንቀት ተለወጠ። ሳካ በ53ኛው ደቂቃ አካባቢ የጭኑ የጀርባ ጡንቻ ወይም hamstring ላይ ጉዳት በማስተናገዱ ከጨዋታው ተቀይሮ ወጥቷል። ከእርሱ አስቀድሞ ማርቲን ኦዴጋርድ በትከሻው ላይ ጉዳት አጋጥሞት በኢታን ንዋነሪ ተቀይሮ ወጥቷል። እነዚህን ጉዳቶች አስተናግዶ እንኳን አርሰናል ጥሩ መጫወቱን በመቀጠል ጁሊያን ቴምበር አራተኛውን ግብ ከተሻማ ኳስ ተጨርፎ የተመለሰውን በድጋሚ በመጠቀም ማስቆጠር ችሏል። ከዚያም ለአርሰናል የመጀመሪያ ጨዋታውን ያደረገው የ15 ዓመቱ ማክስ ዶማን ከተጠባባቂ ወንበር ላይ በመነሳት ለቡድኑ ፍጹም ቅጣት ምት እንዲያገኙ የረዳ ሲሆን፣ ዩኬሬሽን ፍጹም ቅጣት ምቱን በመጠቀም በጨዋታው ሁለተኛ ጎሉን አስቆጥሯል። የ15 ዓመቱ ማክስ ዶማን ከኢታን ንዋነሪ በመቀጠል በፕሪምየር ሊጉ ጨዋታ የተሳተፈ ሁለተኛው በዕድሜ ትንሹ ተጫዋች መሆን ችሏል። ቡድኑ አርሰናልም ከ2023/24 በኋላ ከየትኛውም ክለብ በበለጠ 33 የቆሙ ኳሶችን ከማዕዘን ምት በማስቆጠር ባለ ሪከርድ ሆኗል። አርሰናል አሁን ላይ በደረጃ ሰንጠረዡ በተከታታይ የመጀመሪያ ሁለት ጨዋታዎችን በማሸነፍ 6 ነጥብ በመያዝና 6 ንጹህ ግብ በማስቆጠር ሊጉን በበላይነት በመምራት ላይ ይገኛል። በቀጣይ የእንግሊዝ ፕሪምየር ሊግ መርሃ ግብር በቀጣይ ሳምንት እሁድ ሊቨርፑል በሜዳው አንፊልድ ከአርሰናል ጋር የሚያደርገው ጨዋታ ከወዲሁ በጉጉት ይጠበቃል። በመጨረሻም የዛሬ የሊጉ ጨዋታዎችን ለመጠቆም ክሪስታል ፓላስ ከኖቲንግሃም ቀን 10 ሰዓት፣ ኤቨርተን ከብራይተን ቀን 10 ሰዓት፣ ፉልሃም ከማንቸስተር ዩናይትድ ማታ 12 ሰዓት ከ30፣ ነገ ሰኞ ደግሞ ኒውካስትል ከሊቨርፑል ማታ 4 ሰዓት የሚጫወቱ ይሆናል።